ከተማ ከእድገቷ ጋር በተያያዘ በርካታ ህንፃዎች በመገንባት ላይ ናቸው። ህንፃዎች ግን ሳይጠናቀቁ አገልግሎት በመስጠት ላይ ይገኛሉ። ፍኖተ መላኩ እነዚህ ህንፃዎችን በተመለከተ ህጉ ምን ይላል በሚል ተከታዩን ዘገባ አዘጋጅታለች።
የባህር ዳር ከተማ ከእድገቷ ጋር በተያያዘ የህንፃ ግንባታና የተለያዩ ኢንቨስትመንት ስራዎች እየተከናወኑባት ይገኛሉ። በዚህም ሰፊ የሆነ የሰው ኃይል የስራ ዘርፍ እየተፈጠረለት ይገኛል። በተለይ የህንፃ ግንባታዎችን ስንመለከት ለከተማዋ ጥሩ ገጽታ ሰጥቷታል። ነገር ግን አንዳንድ ህንፃዎች ህጉ ከሚፈቅደው ውጪ ግንባታቸው ሳይጠናቀቅ አገልግሎት በመስጠት ላይ ይገኛሉ። ለመሆኑ ግንባታቸው ሳይጠናቀቅ አገልግሎት በመስጠት ላይ የሚገኙ ህንፃዎችን በተመለከተ ህጉ ምን ይላል ስንል የባህር ዳር ከተማ አስተዳደር ልማት ኮንስትራክሽን መምሪያ የህግ አማካሪ የሆኑትን አቶ ሙሉቀን በላይን ጠይቀናቸዋል።
አዋጁ የህንፃ አዋጅ በፌዴራል የወጣ የኢትዮጵያ ህንፃ አዋጅ የሚባል 624/2001 እና ይህንን ለማስፈጸም የወጣ ደንብ ቁጥር 243/2000 እና መመሪያ ቁጥር 523 አለ። በእነዚህ ላይ በግልጽ ተቀምጧል። የህዝብ መገልገያ ህንፃ የምንላቸው ደግሞ ከመኖሪያ ህንፃ ውጭ ሆነው እንደ ቲያትር ቤት ያሉ የቤተ መጻሕፍት፣ የመሰብሰቢያ አዳራሽ፣ የአምልኮ መስጫ ቦታዎች፣ የህዝብ መዝናኛ ቦታዎች፣ ትምህርት ቤቶች፣ የሕክምና መስጫ አገልግሎት፣ የገበያ ማዕከል፣ ኢንዱስትሪዎች፣ እነዚህ በሙሉ በምድብ ሐመር ውሃ ስር የሚጠቃለሉ ህንፃዎች ናቸው። ስለዚህ እነዚህ ህንፃዎች አገልግሎት ከመስጠታቸው በፊት ከህንፃ ሹም ምን ማግኘት አለባቸው? ማለት የመጠቀሚያ ፈቃድ ማግኘት አለባቸው። ይህ ህንፃ ያገኙ አገልግሎት ከሰጡ ህግ እየተላለፉ ነው ማለት ነው።
ህጉን ተላልፈው ለተገኙ የተቀመጡ የቅጣት አይነቶችን አቶ ሙሉቀን እንደሚከተለው ነግረውናል።
አንደኛው የገንዘብ መቀጮ ወይም አስተዳደራዊ የገንዘብ መቀጮ እስከ 5,000 ብር ድረስ በገንዘብ ይቀጣል። ይህንን የሚያደርገው እንደገና የመጠቀሚያ ፈቃድ እስከሚኖራቸው ድረስ እንዳይጠቀሙ በዚያ የማድረግ የህንፃ ሹም ኃላፊነት አለበት። ከዚህ ውጭ የሆነ ኃላፊነት የሚመጣ ከሆነ፣ ወደ ወንጀል የሚመጣ ከሆነ ወንጀሉን ለሚመለከተው አካል እንዲመራ ነው እንጂ እሱ ወንጀል የመመርመርና የማጣራት ስልጣን ስለሌለው ወንጀሉን ወደሚያጣራው አካል የመስደድ ኃላፊነት አለበት። በወንጀሉ የተቀመጡ ደግሞ ከሆን ብሎ ይህንን የሚፈጽም ከሆነ ከ5 ዓመት እስከ 10 ዓመት የእስር ቅጣትና ከብር 20 ሺህ እስከ 50 ሺህ በሚደርስ የገንዘብ መቀጮ ይቀጣል። በቸልተኝነት የሚፈጸም ከሆነ ከ1 ዓመት እስከ 5 ዓመት በሚደርስ ቅጣትና ከብር 1 ሺህ እስከ 5 ሺህ በሚደርስ የገንዘብ መቀጮ ቅጣት አለው። በዚህ ላይ
አቶ ሙሉቀን አክለውም ተቋማትም ህግን በማስከበርና ግንዛቤን በመፍጠር ኃላፊነታቸውን መወጣት አለባቸው ብለዋል።
በተለይ እነዚህ ግንባታ በሚገነቡ አካሎች ላይ aware ማድረግ፣ ይህን ካደረግን በኋላ አስተማሪ እርምጃ፣ አስተዳደራዊ እርምጃ መውሰድ፣ ይህም ሆኖ መማር የማይችል ከሆነ በህጉ የተቀመጠውን የወንጀል ተጠያቂነትን ማረጋገጥና ዜጋው ደህንነቱ ተጠብቆ መኖር መቻል አለበት የሚል ሀሳብ ነው ያለኝ።